መዳም ቤት ሽንት ቤት ወድቃ የሞተችው ልጅ ዛሬ ቀን ሬሳዋ ወደ ሀገር ሊገባ ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከእንደዚህ አይነት ድንገተኛ ሞትና ድንገተኛ አደጋ አላህ ይጠብቀን። ሞታችንንም አላህ ያሳምርልን። እኛ ሄጆች ነን፣ የእሱም ነን፣ ወደ እሱም ደግሞ ተመላሾች ነን ሁላችንም ብንሆን እና አሟሟታችን አላህ ያሳምርልን። እውነት ለመናገር ያልፍልኛል ብላ ወጥታ በዚህ መልክ ሞተች ሲባል በጣም እንትን ነው። በጣም ደግሞ ልብ የሚሰብረው ነገር ልጅቷ ገና ኒካ ካሰረች 2 ወር ነው። ስደት ከመጣች በጣም ቆይታለች። ሀገር ለመግባት ID ዋን ጨርሳ ሁሉ ነገር ተዘጋጅታ በቃ በረራ ብቻ ጠበቃ ላይ ነበረች ማለት ነው። እና ምን ሆን ምን ይፈጠር እንዲሁ የሚያውቀው አላህ ሱብሃነሁ ወተዓላ ብቻ ነው። አዳልጧት ወድቃ ጭንቅላቷን ትመታ በረሃብ ብዛት ይሁን አንዳንዴ እንዲሁ በደስታ ብዛት ልብ ድካም የሚባለው ነገር ይሁን ብቻ ወላሁ አለም ምን እንደሆነ ራሱ ምን እንደተፈጠረ ራሱ ወላሂ አይታወቁም። ይሄ ነገር የሆነው ዱባይ ነው። ዱባይ ነው። ልጅቷ ውጭ ነበር የምትሰራው። እንግዲህ ውጭ እየሰራች ኒካ አሰረች፣ ሀገር ለመግባት ወስና ተነስታ ይኸው እፎይ አረፍኩኝ ቤተሰብ መሰረትኩኝ ባለችበት ሰዓት እንግዲህ ወደ እሱ ወሰዳት ማለት ነው። ሱብሃነላህ ማናችንም ብንሆን ሞት አይቀርልንም። ግን አሟሟታችን ደግሞ አላህ ሱብሃነሁ ወተዓላ ያሳምርልን ለሁላችንም እና ራሳችሁን ጠብቁ። እኔ የሚለው መዳም ቤት ያላችሁ፣ አረብ ሀገር ያላችሁ ብዙ አመት ካልሰራው፣ ይህንን ካልሰራው፣ ይህንን ካልያዝኩኝ እያላችሁ ራሳችሁን በዚህ ደረጃ የሚደርሱ እህቶቼ አላህ ሱብሃነሁ ወተዓላ ከእንደዚህ አይነት ይጠብቃችሁ። እናንተ ትንሹም ጊዜ ሰርታችሁ የራሳችሁን ህይወት ግፋ ቢል መጠሪያ ይኖራችሁ። እኛ ሴቶች ነን እኮ፣ ሴት ነን እና ህይወታችን አንድ ነፍስ ነን። ማንም ወንድም ሴቱም ቢሆን ሁለት ነፍስ አይደለም ያለን፣ አንድ ነፍስ ብቻ ነው ያለን ለእኛ ለሁላችንም በዚች ምድር ማለት ነው። እና በጊዜ ሀገር ገብተን በቃ ህይወታችን መኖር አለብን። ምክንያቱም ሞትና ሽምግልና አይቀሩም ነው የሚባለው አይደለም? ሞት እስካለብን ድረስ እኛም ደግሞ ባለችን አላህ ሱብሃነሁ ወተዓላ በሰጠን እድሜ በቃ ደስተኛ ሆነን ቤተሰብ መስርተን ለመኖር እድሉን መፍቀድ አለብን። እውነቴን እድሉን መፍቀድ አለብን። እኛ እስከ መቼ ድረስ በእንደዚህ አይነት መልክ እከሌ ሞተች፣ እከሌ እንዲሆነች፣ እከሌ ብቻ በአሁን ሰዓት ሞት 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 አረብ ሀገር ማለት ነው። ራሷን ሳተች፣ አበደች፣ አይምሯ ተነሳ፣ በቃ ማንሰማው ነገር የለም ማለት ነው። ይሄ ምንድን ነው? በቃ በመጨናነቅ ጭንቀትን አስወግዱ። ሞት ይሁን አይቀርም፣ እሱ የፈቀደ ጊዜ መሄጃችን አይቀርም።